ስመጣ ደግሞ የኤልሳ የእናቷ ወንድም እንደሆነ ነው። እንግዲህ አንደኛ ነገር የእነሱ እጅ አለበት እያሉ እየተናገሩ ነው። እንግዲህ ይሄ አጎት የተባለው ጉድ በጣም የአጎትየው ጉድ ብዙ ነው። ኤልሳ ደግሞ በጣም እየተሰቃየች እንደሆነ አሁን ደግሞ ምን እንዳሉ ታውቃላችሁ? አረብ ሀገር ሂዳለች እየተባለ ነው የሚባል ወሬ ይሰማል። ልዑል ግን አያምንም። ታውቃላችሁ፣ ይሄ ፍለጋቸውን እንዲያቆሙ የተደረገ እንትን ነው እንጂ አሁን ይቺ ልጅ ኤልሳ በጣም ባለሀብት ናት። የአባቷ ድርጅት አይደለም ለእሷ ይቅርና ለስንት ሰው የሚያግዝ ሰው ነው። እንዴት ነው አረብ ሀገር የምትሄደው? የማይመስል ነገር ለሚስትህ አትንገር አለ ሀገሬ ሰው። የማይመስል ነገር ነው የሚያወሩት። ሲጀመር ይሄ አጎትየው እውነቱ ያው እየደረሰበት ስለሆነ እንዲታወቅበት አይፈልግም። እንደምታዩት እየተበሰበሰ ማለፍ ነው የሚፈልገው። እውነት እውነቷን እየወጣች ስለሆነ ሁሉም ነገር እየተደረሰበት ስለሆነ አሁን ላይ እየተደባበቀ ልክ እንደ እንትን ነው ያለው። ግን እውነት ተደብቃ አትቀርም። የወንድሙን በሽታ እንደዚህ አልጋ ላይ እንዲተኛ ያደረገው የራሱ ጥፋት እንደሆነ እንግዲህ ልዑል ደርሶበታል። እሱ በሰራው መድኃኒት በምግብ አድርጎ በሰጠው ምክንያት ነው እንግዲህ ሰውየው እንደዚህ እየተሰቃየ ያለው። ኤልሳም እየተሰቃየች ያለችው እንግዲህ በዚህ በአጎትየው ምክንያት ነው። እሱ ምንድን ነው ለገንዘብ ሲል ገንዘቡን ብቻውን ድርጅቱን ለመውረስ ሲል እንግዲህ እነሱን እንደዚህ እያሰቃያቸው ነው ማለት ነው። አሁን ላይ የኤልሳ የእናቷ ወንድም እንዴት እንደሞተ ምናምን የሚናገሩት እንግዲህ እንደምታያቸው ይሄ የኤልሳ አጎት የስም አጎት ያድርገውና ማለት ነው የእሱ እጅ እንዳለበት እየተናገሩ ነው። ምክንያቱም ከስራው አንጻር እያዩ ስለሆነ ለወንድሙም የማይራራ ነው አይደለም ለዚች ባዳ ይቅርና ከባድ ነው በጣም። እኔ ምን ብዬ እንደምነግራችሁ አላቅም። እግዚአብሔርን በጣም ከባድ ነው። አንዳንድ ጊዜ በቦታው ሁናችሁ የሆነ እንትኑ ስታዩ ይከብዳል በጣም። ለምን ለማን ብላችሁ እንደምትናገሩ ምን ብላችሁ እንደምታወሩ በጣም ከባድ ነው። ይሄ ሰውዬ ምን ያክል አደገኛ እንደሆነ እንግዲህ እየደረሱበት እያዩት እያንዳንዱ የሚወጡ የሚመጡ መረጃዎች እንግዲህ ስለ አጎት የተባለው ጉድ ተወርቶ የማያልቅ ጉድ ነው። በየቤቱ መቼም ተነግሮ ታይቶ የማይታወቅ ብዙ ታሪክ አለ በውስጥ ጓዳ የሚፈጀው ጓዳ የሚያውቀው ማለት ነው። እና የዚህ ሰውዬ አሁን እየወጣበት ያለው ሰውዬ አሁን ላይ ይሄ የኤልሳ የእናቷ ወንድም ሊሞት እጁ አለበት እያሉ እንግዲህ እነሱ እያሉ ነው። እንግዲህ እውነቱ ደግሞ ልዑል ይደርስበታል። እንዴት እንደሞተ ምን ሆኖ ሞተ የሚለውን እስከ መጨረሻው እናያለን ማለት ነው። እኔ ፈርቼ ነበር እንዳልኳችሁ ያው ታሟል ስለተባለ የኤልሳ አባት ይህ የኤልሳ አባት ሞተ ወይ የሆነ ብዬ በቃ እንደዛ ነበር ያሰብኩት። ግን አቤት ላያስችል አይሰጥም። የእውነት ልዑል በጣም በጣም ጎበዝ ነው። የእውነት በዚህ ሁሉ ጭንቀት ስለ ኤልሳ እንደዚህ እየተወራ ስለ ኤልሳ መከራ ስለ ኤልሳ ስቃይ እንዴት አድርጋ እያሳለፈች እንዳለ ሁሉ እየተነገረው በጣም ጎበዝ በጣም ጠንካራ ነው የእውነት። ኧረ በስመ አብ በሱ ቦታ ብትሆኑ አንድ ቀንም አታድሩም አትሰሙም ሁሉ ማለት ነው። እና ይሄ ሰውዬ በጣም የሚገርመኝ ነገር አሁን ላይ ትናንት ዕለት ልክ እሱ ጤነኛ ማለት ምንም ጥፋት እንደሌለበት አድርጎ ሰው ቤት ወስዶ ኤልሳ እዚህ ቤት አርፋ ነበር፣ እዚህ ቤት ትቆይ ቆይ ምንድን ነው ቆይታ ነበር ጠይቃቸው ምናምን ብሎ መጥቶ ልክ እሱ የእሱ የራሱን ሴራ እንግዲህ ልጆቹ አይታችኋል ሲናገሩ ሁለታቸው እርስ በርስ እየተናበቡ ነው የሚያወሩት። ቃላቱን እንዳይሳሳቱ በሉ የተባሉትን ነው የሚሉት። ከነገራችን ላይ so እነዚህ ሰዎች አሁን ልዑል እንዳያውቅባቸው የልዑልን እንትን ፍለጋውን እንዲያቆም የሚያደርጉት ነገር እንደምታዩት ነው። የውሸት መረጃ ነው እያቀበሉት ያሉት። More ደግሞ አሁን ላይ ደግሞ ስለ አባቷ ስላወቀም የህመሙን መንስኤ ስላወቀበት ያው ይሄ አጎት የተባለው ሰውዬ አሁን ላይ የሚያደርገው ጥፍት ብሎታል። ምክንያቱም ስራው ሁሉ እየከሸፈበት ስለሆነ እንግዲህ እሱ የሚፈልገው የድርጅቱን አንድና አንድ በራሱ እንትን ማዞር ሁሉ ነገር እሱ እንዲወስድ እነሱን ከዛ ቦታ አስወግዶ ማለት ነው።
ላጎትየው ምንድን ነው ለወንድሙ እየሰጠው መድኃኒት እንግዲህ ሰምታችኋል። ትናንት ዕለት አዲስ አበባ የተባለ የሰው ድምፅ የሰው ምን የማይሰማበት ጭል ያለበት ቦታ እንዲቀመጥ የሚያደርግ ነው መድኃኒቱ። የሚገል መድኃኒት አይደለም የሰጠው እና ታስቦበት ተጠንቅቆ ምናምን ነው ይሄ እንግዲህ የተሰጠው። አረ ሰው እንዴት ነው የሚያስበው? ጌታ ሆይ። አረ ስንቱ ስንቱ ስንቱን ተናግሬ ስንቱን ልጨርሰው አለ ሀገሬ ሰው። አረ እንደውም የማልሰማው ነገር የለም። አቤት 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 አቤት! እንዴት አይነት ጉደኛ እንዴት አይነት ማተኛ ሰው አለ! የድፍረቱ ድፍረት የድፍረቱ ድፍረት! ራሱ ባዘጋጀው ራሱ እንትን ባለው ወጥመድ እንግዲህ ተመልከቱ። በውሸት ልጅቷ ምንም በማታውቀው እንግዲህ ኤልሳ እየተሰቃየች more ደግሞ አሁን ላይ የመጡት ደግሞ እንግዲህ ምንድን ነው ያለችው አረብ ሀገር ሂዳለች ማለት አንደኛ ልዑልን እንዳይፈልግ ከስራው እንትን እንዲልላቸው እንዲወጣላቸው ስለፈለጉ እንደዚህ በሉ እየተባሉ ይመስለኛል። አሁን ኤልሳ አረብ ሀገር እኔ እናንተ እስኪ ፍረዱ። እኔ ምንም አልተዋጠልኝም። እንዴት አረብ ሀገር ትሄዳለች? ምንም ሳይቸግራት ሰው እኮ ቸግሮት ነው አይደለ? ሀገር ተሰዶ ምን ብሎ የሚመጣው። ይቺ ልጅ ሀገሯ ላይ የአባቷ ንብረት ድርጅት ሁሉ ነገር በጣም ባለሀብት እንደሆኑ እንግዲህ እየተነገረ ነው። ምንም ሳይቸግራት እንዴት ነው አረብ ሀገር የምትመጣው ነው? ስራ አትስራ አይደለም ግን አላት፣ እግዚአብሔር ይመስገን እያላት እንዴት ልትመጣ ቻለች? ይሄ ነገር ወጥመድ ነው የሚሆነው፣ እርግጠኛ ነኝ። ልዑልን እንትን ለማለት ነው ከነሱ እንዲወጣላቸው ስራውን እንትን እንዲል ምናምን ይሄ ያሰቡበት ስራ ነው እንጂ ኤልሳ አረብ ሀገር መታለች የሚለው በፍጹም አትመጣም። ለማየት ያበቃችኋል። ኢትዮጵያ ውስጥ ነው የምትገኘው፣ የትም ሳይሆን ለዛውም ባጎትየው እጅ ካልተገኘች አሁን ልዑል ስራውን ማድረግ ያለበት ክትትል ማድረግ ያለበት አጎትየው ነው። ምክንያቱም ለኤልሳ እንግዲህ ጠባቂ ይኖራታል፣ ምሳ ወይ የሆነ ምናምን የሚያቀብል እሱን ተጠባብቆ እንግዲህ እውነቱን አልናገር ካለ እንግዲህ ያው እንግዲህ ከልዑል ጋር የሚመጡ ሰዎች አልናገሩ ካሉ በዱላ ተመተው ምን ብለው ነው የሚናገሩት? ስለዚህ እንደምንም አወጣቶ ይህ አጎትየው እንግዲህ ኤልሳ ያለችበትን ጉድ ቦታ እንዲናገር ማድረግ አለበት። የእውነት እስከ መቼ ተለማምጦ ነው ይሄ ሰው የሚይዘው? እሽሩሩ እያለው እኮ ነው። በቃ ምንም ነገር ትናንት ዕለት ሰው ቤት ሂደው አይታችኋል። እንግዲህ ልዑልን እንዴት እንዴት ሊናገር እንኳን አፋፉን እያለ ልጆቹ እንዳያወሩ መረጃ እንዳያቀብሉት ምናምን የሚያደርገው ስራ እንግዲህ በጣም እያያችሁት ነው። በጣም እኔ እንጃ በጣም እውነት እንደውም ልዑል በጣም ትዕግስተኛ እና በጣም እኔ ከምላችሁ በላይ በጣም ጨዋ ልጅ ነው። ሌላ ሰው ቢሆን እዛው ላይ አንገቱን አንቆ ካለችበት እንዲያወጣ ያደርግ ነበር። ልዑል ግን ሁሉም ነገር በጸባይ በቃ በፍቅር ነው ሁሉን ሰው ማሸነፍ የሚችለው። መሆን ያለበት እንደዚህ ነው። በጉልበት የሚሆን ነገር የለም። ግን ደግሞ የዚህ አጎትየው ደግሞ በዛ፣ ከአቅም በላይ በዛ። ርህራሄ የሚባል ነገር የሌለው ለገዛ ለስጋው ያራራ እኔ ለማን እኔ አላውቅም የእውነት። አቤት ስንቱ ስንቱ፣ ኧረ በስንቱ እንቃጠል እንደው ስንቱን እያየን በስንቱ እንቃጠል እውነት። በዛ ስትሄዱ በዛ በዛ ስትሄዱ አሁን ደግሞ እንግዲህ የእናቷ ወንድም መሞቱን ስትሰማ ይቺ ምስኪን ምን እንደምትሆን አስቡ። እንደውም እግዚአብሔር ይመስገን አባቷ ምንም ነገር ሳይሆን እንዲገናኙ እውነት ሁላችሁም ጸሎት አድርጉ። የሁላችን ምኞት ነው። ምንም ነገር ሳይሆን ሁለቱም ኤልሳም አባቷም እንዲገናኙ ምኞቴ ነው። ያው እንግዲህ እውነቱ ተደብቃ አትቀርም፣ አንድ ቀን መውጣቱ አይቀርም። ይህ ሰውዬም እንግዲህ ውርዴቱን ይዞ የሚያስፈልገው ነገር እንግዲህ እሱ ገንዘብ ገንዘብ እያለ መጨረሻው ምን እንደሚሆን እናያለን። እኔ እውነት እስከ መጨረሻው ማየት ነው የናፈቀኝ የዚህ ሰውዬ ጉድ፣ የሰው ጉድ። ኧረ ጌታ ስንቱ ብላችሁ ከሰማችሁ እኮ በቃ የማትሰሙት የማታዩት የማትሉት ነገር የለም እኮ እኛ ሀገር ጉዳችን ብዙ ነው። የእውነት እንደ ኢትዮጵያ እኛ ሰዎች እንደኛ ኃጢአት ቢሆን ቆመን የምንሄድ ሰዎች አይደለንም። ግን እግዚአብሔር ደግሞ ይቅር ባይ ነው። ይቅር የሚል አባት ስላለን እንጂ ይሄ ገንዘብ ይሄ እንትን ይሄ ምናምን እያሳደዱ የሚሄዱ ሰዎች በተለይ እኔ ለእነሱ እግዚአብሔር አምላክ እኔ ልቦና ስጣቸው ነው የምለው። ሌላ ምንም አለን ብር የሚያሳድዱ ሰዎችን እግዚአብሔር ልቦና ስጣቸው። አምላክ ሆይ አንተ በቸርነት እንዲራሩ አድርጋቸው። እኔ ሌላ ምንም ቃል የለኝም። እንዴት ነው የሰው የገዛ ስጋውን እንደዚህ የሚያሰቃየው? ኧረ በስመ አብ። ለማንኛውም ቸር ወሬ ያሰማን፣ መልካሙን ሁሉ ተመኙ። እንግዲህ ኤልሳም እንድትገኝ አባቷ ምንም ነገር ሳይሆን እንዲገናኙ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። እንወዳችኋለን። ስትገቡ ሁላችሁም like ያደረጋችሁ ጀምሮ ለምታበረታቱኝ እህት ወንድሞቼ ደግሞ ከልብ ከልብ ነው የማመሰግነው። ክበሩልኝ እህቶቼ፣ ሰላማችሁ ይብዛልኝ። Bye bye.